ኢትዮጵያውያን እንጀራ ፍለጋ ያልረገጡት የዓለም ክፍል የለም። ከአፍሪካ እስከ አሜሪካ፣ ከአውሮፓ እስከ መካከለኛው ምስራቅ ሀገራት ህጋዊውን መስመር ተከትለው ከሀገር የሚወጡት እንዳሉ ሆነው በህገወጥ መንገድ በገዛ ህይወታቸው ተወራርደው የሚሰደዱ ኢትዮጵያውያን ወጣቶች በርካታ ናቸው። ወጣቶቹ በስደት መንገዳቸው በበረሃ፣ በባህር፣ በተለያዩ ሀገራት እስር ቤቶች የሚደርስባቸውን ሰቆቃ እየሰሙ እያዩ ዛሬም ለተመሳሳይ የስደት ጉዞ የሚሰናዱትም ብዙ ናቸው። የኢትዮጵያ ቴሌቪዥን የደረሱት የድምፅ መልእክቶች ደግሞ ኢትዮጵያውያን ከዚህ ቀደም ባልተለመደ መልኩ በሩቅ ምስራቅ ሀገራት በህገወጥ ስደት ምክንያት ለከፋ ስቃይ መዳረጋቸውን የሚጠቁሙ ናቸው። ታይላንድ ውስጥ ጥሩ ስራ ታገኛላችሁ ተብለው ከሀገር መውጣታቸውን የሚናገሩት ጥቆማ ሰጪዎቹ ታግተው ወደ ማይናማር መወሰዳቸውን ነግረውናል።
እዚህ ያለንበት በጣም አሰጊ ሁኔታ ውስጥ ነው ያለነው። በመጀመሪያ ከኢትዮጵያ ስንመጣ ታይላንድ ተብለን ነው የመጣነው በደላላ። ስንመጣ ደግሞ ወደዚህ ወደ ማይናማር ወሰዱ። ደሞዝ ስንመጣ 1200 ዶላር ተብለን ነው የመጣነው። ስንመጣ ደግሞ ምንም ያለ ደሞዝ እስካሁን እየሰራን ነው። 8 ወር እስከ 9 ወር ይሆነኛል እኔን። Electric shock በብረት ነው በሰንሰለት ነው የምንገረፈው።
ስንመጣ በኤጀንሲዎች ነው። ኤጀንሲዎች አታለውን ስራውንም ምኑንም ሳይነግሩን ሌላ ስራ በ sales ነው ብለው ነበረ ያመጡን። ስንመጣ እዚህ ታይላንድ ብለን ባንኮክ ላይ ነው እንደሚሰራና ስራውም sales እንደሆነ ነበረ እኛ የምናውቀው። እዛ ከደረስን በኋላ ግን ታግተን ከዛ የማናውቀው ቦታ ማይናማር የሚባል በጣም ብዙ ኢትዮጵያኖች አሉ። ስራው በጣም የሚያስጠላ ስራ ነው የሚሰራው። በየቀኑ ድብደባ ነው። ትደበደባላችሁ፣ ሴት ወንድ አይለይም።
ያለንበት ሁኔታ እጅግ አስከፊ ነው የሚሉት እነዚህ ወጣቶች መንግስትና የሚመለከታቸው ሁሉ እንዲደርሱላቸው ተማጽነዋል።
ለምሳሌ ከ2 ወር በፊት አንድ ኢትዮጵያዊ መጥቶ ሁኔታው በቃ ይገርፉታል፣ electric shock ያደርጉታል። የማያረጉት ነገር የለም። ተሳቆ አጥሩ 14 ሜትር ነው ወደ ላይ build የተደረገው። ይሄንን ዘሎ እግሩ ብትንትን ወጣ። ያ ልጅ እስካሁን ህይወቱ አለ የለም የሚል ምናቅ ታሪክ የለም። ወንዝ ውስጥ ነው የሚጥሉት። እዚህ በካርቶን እየሸፈኑ ወንዝ ውስጥ ነው የሚጥሉት። ወንዝ ዳር ነው ያለ ነው። ስለዚህ ጨዋታችን ለመንግስትም ለማንኛውም ዜጋ ለኢትዮጵያዊነት ብላችሁ ድረሱልን። በቃ በአስፈሪ ሁኔታ ውስጥ ነው ያለ ነው። ጩሁልን፣ አደራ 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 ነው የምላችሁ።
የጀርመኑ ዶቸ ቬለ ከጥቂት ወራት በፊት አየር ላይ ያዋለው የምርመራ ዘገባ ወጣቶችን ታይላንድ ውስጥ ስራ ታገኛላችሁ በሚል እያጭበረበሩ ወደ ማይናማር የሚያግዙ ህገወጥ የሰዎች አዘዋዋሪዎች መኖራቸውን አረጋግጧል። አፍሪካውያን ወጣቶች ደግሞ በዚህ ረገድ ቀዳሚዎቹ ተጎጂዎች ናቸው ተብሏል።
On Google Maps, I could see they have different locations, some of them in Thailand.
በጉግል ካርታ ላይ የተለያዩ ቦታዎችን ማየት ችዬ ነበር። የተወሰኑት ታይላንድ መሆናቸውን የሚጠቁሙ ነበሩ። ባንኮክ ስደርስ ትክክለኛ ቦታውን አረጋግጣለሁ የሚል እሳቤ ነበረኝ። ባንኮክ ኤርፖርት ስደርስ የሆነ ሰው ስሜ ያለበት ወረቀት ይዞ ጠበቀኝ። ከሁለት ሰዎች ጋር ወደ መኪና ወሰደኝ። ከኤርፖርቱ 10 ደቂቃ ርቀት ወዳለ አንድ ሆቴል ለማረፍ እንደምጓዝ ነበር የማውቀው። ይሁን እንጂ በተለየ አቅጣጫ ከተባለው ጊዜ በላይ መጓዛችንን ሳውቅ ማረፊያችን ባንኮክ አለመሆኑን ተረዳሁ። በጣም ድንጋጤ ውስጥ ገባሁ።
I was so scared.
ለኢቲቪ የድምፅ መልእክት የላኩት ወጣቶች ለስራ ወደ ታይላንድ ለመጓዝ የተዘጋጁ ኢትዮጵያውያን ካሉ ጥንቃቄ እንዲያደርጉ አሳስበዋል።
ኢቲቪ ይህንኑ ጉዳይ ይዞ ከአምባሳደር ዳባ ደበሌ ጋር ቆይታ አድርጓል። ህገወጥ መንገድ ማይናማር የገቡ ኢትዮጵያውያን ስደተኞችን ከሚደርስባቸው መከራ ለመታደግ መንግስት በሀገሪቱ ባለሙሉ ስልጣን አምባሳደር መድቦ እየሰራ መሆኑም ነው የተገለጸው። የተወሰኑ ኢትዮጵያውያንን በቅርቡ ወደ ሀገራቸው ለመመለስ ከማይናማር መንግስት ጋር ከስምምነት መደረሱን አምባሳደር ዳባ ደበሌ ለኢቲቪ ተናግረዋል። ወደ ውጭ ሀገራት ሄደው መስራት የሚፈልጉ ኢትዮጵያውያን ወጣቶች ህጋዊውን መንገድ ብቻ እንዲከተሉም አምባሳደሩ አሳስበዋል። ማህሌት ታደለ ከአምባሳደር ዳባ ደበሌ ጋር ቆይታ አድርጋለች።
አምባሳደር ዳባ ደበሌ በማያናማር የኢትዮጵያ አምባሳደር፣ ለቃለ ምልልስ ፈቃደኛ ስለሆኑልኝ አመሰግናለሁ። በጣም
በጣም አመሰግናለሁ።
በርካታ ኢትዮጵያውያን ወጣቶች ወደ ታይላንድ ነው የምትሄዱት ለስራ፣ በሙያችሁ ትሰራላችሁ ተብለው በአጭበርባሪዎች፣ በህገወጥ ደላሎች ተታለው ከተወሰዱ በኋላ በማይናማር ገብተው በጣም በስቃይ ላይ እንደሚገኙ፣ የጉልበት ብዝበዛ እንዲሁ ደግሞ የአካልም ጉዳት እየደረሰባቸው እንደሆነ መረጃዎች እየወጡ እየሰማን ነው እና ይሄ መረጃ ምን ያህል እውነት ነው አምባሳደር?
እንዳልሽው ያው የኢትዮጵያኖች ከታይላንድ ወደ ሚያንማር የሚንቀሳቀሱበት ሁኔታ አለ። የሚንቀሳቀሱት ያው ህገወጦች ናቸው አታሎ ወደዛ የሚወስዷቸው እና እነሱ አሁን ያሉበት ሁኔታ ከዚህ በፊትም ከዚህ በርቀት ላይ ስንከታተል ነበር። ቶሎ ከመንግስት ጋር የዲፕሎማሲ ግንኙነት ፈጥረን ይሄንን ጉዳይ ለመፍታት ነው እንግዲህ በፍጥነት የኔን credential ም አቅርቤ ቶሎ የዜጎቻችን ሁኔታ ምን ላይ እንዳለ ለማወቅ ነው ጥረት ያደረኩት። ጉዳዩ የሚመለከታቸው የኢሚግሬሽን ሚኒስቴር፣ የውጭ ጉዳይ ሚኒስቴር፣ ሌሎችም ከጸጥታ ጋር ተያያዥነት ያላቸው ሚኒስቴሮችን ለማነጋገር እና የዜጎቻችን ሁኔታ ለማወቅ ጥረት አድርጌያለሁ። ባረኩት እንቅስቃሴ ወደ 15 የሚሆኑ ዜጎች ናቸው አሁን እዛ ያሉት። የተጣራ በስም ለማጣራት ጥረት አድርገናል። ሰባቶቹ ዝርዝር ስማቸውን አግኝተናል። የስምንቶቹም አሁን በቅርብ ቀን ይደርሰናል። ግን የት እንዳሉ ምን ላይ እንዳሉ ለማጣራት ሞክረናል። አራቶቹ ደግሞ አሉ ይባላል፣ ግን የት እንዳሉ መንግስት የማያውቃቸው እሱን ለማጣራት ሞክረናል።
እርስዎ ከማጣራት ባለፈ ደግሞ ወደ ሀገራቸውም እንዲመለሱ ለማድረግ እነዚህ በችግር ላይ ያሉ ዜጎች ምንድን ነው እየተደረገ ያለው የሚለውንም አብረው ያንሱልኝ እስኪ አምባሳደር።
ከመንግስት ቁጥጥር ውጭ ያሉት border አካባቢ በተለይ በታይላንድ border እንደዚሁም በቻይናም border እና ሌሎች border ኦች አካባቢ በህገ ወጥ መንገድ የገቡት ሊኖሩ ይችላሉ እና ቁጥራቸው በመንግስት ደረጃ አያውቁትም። ስለዚህ ይሄንን further ብዙ ሊሆኑ ይችላሉ የሚል መነሻ ይዘን ነው እኛም እየተንቀሳቀስነው። ከሀገር ቤትም አሉ የሚባሉት መረጃ ቢደርሰን more ትኩረት ለማድረግም ይጠቅመናል። በቅርብ ጊዜ ካሉት 15ቶቹ ከታወቁት ሰባቶቹ already ወደ ኢትዮጵያ እንዲመለሱ ተስማምተን የመጣ ነው።
የስቃዩ ክብደት ምን ያህል ነው? ምንድን ነው ዜጎች የሚጎዱት፣ የሚደርስባቸው እንግልት ምንድን ነው የሚለውን በቦታው ተገኝተው ስለነበረ እሱም ቢነግሩን።
አሁን ዜጎች ያሉት ወደ border የሚጠጉት አካባቢዎች ላይ ነው። አሁን ሰፍሮ ማነው ተይዞ እዛ ዝግጅት እያደረጉ ያሉትና ለጊዜው በቦታው መድረስ አልቻልንም። ግን መረጃዎቹን እዛ የሄድንበት ቦታ ሄደን ሁለት ከተሞችን ነው የሄድነው። አሁን ቀጥታ ወደ center እንዲያመጡ ነው የተናገርነው። ወደ center እንዲያመጡና ወደ አገራቸው የሚሄዱበት ሁኔታ እንዲያመቻቹ በዚህ ደረጃ ነው እንጂ ቀጥታ አላገኘናቸውም። የሚደርስባቸው በተለይ ከመንግስት ያው ካገኛቸው ይታሰራሉ። ከዛም አልፎ ደግሞ ከመንግስት ቁጥጥር የሚሆንባቸው area ዎች ላይ ከፍተኛ እንግልት እንደሚደርስባቸው፣ ብዙ ስቃይ እንደሚደርስባቸው መስናል ማለት ነው።
አምባሳደር፣ ኢትዮጵያ ከታይላንድ ጋር የስራ ውል ስምምነት የላትም። ግን ደግሞ ይሄንን ውል ሳይኖራት ደላሎች በማህበራዊ ሚዲያዎች ሳይቀር ወደ ውጭ ወደ ታይላንድ እንልካችኋለን እያሉ ማስታወቂያዎቻቸውን በግልጽ ያሰራጫሉ፣ ይናገራሉ። በተለይ ኢትዮጵያ ላይ ሆነው በህገወጥ መንገድ እየሰሩ ያሉትንም ሰዎች ለመቆጣጠር ምንድን ነው የተጀመረ ነገር አለ?
መንግስት እየተቆጣጠረ ነው፣ እየተከታተለ ነው። ግን በድብቅም የሚሰሩ አሉ፣ ደላሎች አሉ። እነዚህ በድብቅ የሚሰሩትን መደረግ አለበት። ዜጎቻችን እየተቀጡ ናቸው ማለት ነው። ለስራ መንቀሳቀስ ይቻላል፣ መስራት ይቻላል። ሰው የትኛውም ዓለም ላይ ዞሮ መስራት ይቻላል። ግን በህጋዊ መንገድ መንግስት ለመንግስት ግንኙነት ተደርጎ የስራና ክህሎት ሚኒስቴር አውቆ ሆኑ ብቻ ነው እንጂ እንደዚህ አይነት በጣም እንግልትና ከፍተኛ ችግር ውስጥ የሚገቡበት ሁኔታ መፈጠር የለበትም ብዬ መልእክቴን ለማስተላለፍ ፈልጋለሁ።
አምባሳደር ዳባ ደበሌ።